ይዘንላችሁ ቀርበናል። እንግዳችን ልጅ ቅዱስ እንቁ ባህር ይባላል። በዓለማችንና በኢትዮጵያ ወቅታዊ ጉዳዮች ላይ ከኛ ጋር ዛሬ ተገናኝቶ እንግዳ ሆኖ በርካታ ጉዳዮች ላይ ውይይት አድርገናል። ቃለ ምልልስም እንዲሁ አድርገናል። እሱም ፕሮግራም እንድትከታተሉን በአክብሮት እንጋብዛለን። አብራችሁን ቆዩ።
መጀመሪያ ላይ ያዳበርኩት መጽሐፍ በማንበብ ነው። የተለያዩ ልጆች ሲቀርቡ ስለማይ ቴሌቪዥን ላይ እኔም ካልቀረብኩ አልኩኝና መጽሐፍትን ማንበብ ጀመርኩ። ከዛ በኋላ ጥሩ እየሆነ መጣና አሁን በአስተማሪ አማካኝነት ቴሌቪዥን ላይ ቀረብኩ ለመጀመሪያ ጊዜ ማለት ነው። ከዛ በቃ በማንበብ ነው፣ ሌላ የተለየ ነገር የለውም። እነሱ መጀመሪያ ማንዳሪን ነው የዓለማችን ትልቁ ቋንቋ የሚባለው ማንዳሪን፣ ሞንጎሊያን የሞንጎሊያዎቹ ቋንቋ፣ ስሪላንካ ስሪላንኮች የሚናገሩት ቋንቋ፣ የኮሪያዎቹ ቋንቋ ኮሪያን ተብሎ የሚጠራው፣ የኮሪያዎች ቋንቋ ፖርቱጌስ የፖርቹጋል እና የብራዚል ሁለቱም ቋንቋን ጨምሮ፣ ከኢትዮጵያ ትግርኛ፣ አማርኛ እና ግዕዝ፣ ከሌሎች ሀገሮችም ሌላ ከፖርቱጌስ ሌላ ደግሞ መናገር Spanish እና French እነዚህ ነው። ያው ከባድ እየሆነ ነው። በተለይ በ21ኛው መቶ ክፍለ ዘመን ብዙ በሽታዎች አጋጥመውናል። አሁንም ያው እያጋጠመን ነው። በጣም ያው ጥሩ ጎንም አለው። ምክንያቱም ጥሩ ጎን አለ ያልኩበት ምክንያት ደግሞ አንደኛ ወደ ህዋ መላክ የጀመርንበት ጊዜ ነው። እኛ ወደ ህዋ መንኮራኩር የላክንበት ጊዜ ነው። የመጀመሪያ ሳተላይት በዚህ ክፍለ ዘመን ነበር መላክ የቻልነው። በተለይ ለምሳሌ የዓለማችን ረዥሟ ሮኬት የሆነችው Saturn 5 ተብላ የምትጠራውን በዚህ ክፍለ ዘመን ውስጥ ነው መልቀቅ የቻልነው። ስፑትኒክ 1 እና ስፑትኒክ 2 የተባሉት ትናንሽ ትናንሽ የሆኑ ሳተላይቶችን የላክንበት ጊዜ ነው። Hubble Space Telescope ተብሎ የሚጠራው ለመጀመሪያ ጊዜ በምድር ዙሪያ በመዞር ላይ የሚገኘውን እሱን ለመጀመሪያ ጊዜ ልከናል። የዓለማችን ሚጢጥዋ የሆነችውን remote sensing satellite የላክነው እኛ የላክነው በዚህ ጊዜ ነበረ። በ21ኛው ክፍለ ዘመን ጊዜ ነበረ። 250 ግራም የምትመዝነውን ማለት ነው። ባለ ሁለት remote sensing ሳተላይት ናት። በዚህ ክፍለ ዘመን ብቻ ደግሞ በጠቅላላ እስካሁን ከተላኩት ወደ 3900 አካባቢ የሚሆኑ ሳተላይቶች ውስጥ በዚህ ክፍለ ዘመን ብቻ የተላኩት 2000 ናቸው። በጣም ብዙ ስለሆነ ያው ጥሩ ነበረ። በጥሩ ጎንም አለው። ሌላው መጥፎ ጎን የምንለው ደግሞ እንደ ሳርስ አይነት ኃይለኛ የሆኑ በሽታዎች አጋጥመውናል። ለምሳሌ አሁን ሳርስ አሁን ከጉንፋን ጋር ተመሳሳይነት ያለው በሽታ ነው። አሁን እንደተከሰተው እንደ ኮሮና ቫይረስ አይነት በአንድ የሚስፋፉ፣ እንደ ኢቦላ ቫይረስ አይነት እነዚህ በመጥፎ ጎን ነው። በጥሩ ጎን ደግሞ እንደዚህ አይነት ነገሮች አግኝተናል። ያልኩበት ምክንያት ከሌሎች በሽታ ጋር ስለምንወዳደር ነው። ለምሳሌ ኢቦላውን በጣም የሚፈጅ በሽታ ነው፣ ባይስፋፋም የሚፈጅ በሽታ ነው። ከዛ አንጻር ኮሮናን ስናየው እኮ ከዛ አንጻር ምንም ማለት እኮ ይቻላል። የሚያስፈራ ነገር ከተጠነቀቅን እኮ ምን ያደርገናል? ምንም አያደርገንም። ዋናው መጠንቀቃችን ነው። 1 ሜትር ተራርቃችሁ ሂዱ የሚለውን አንደኛ፣ እኔ ደግሞ የሚገርመኝ 1 ሜትር ተራርቃችሁ ሂዱ ሲባል እንዴት ይህ ሁሉ ሰው ለምሳሌ በጣም የተሰበሰበበት እንደ መርካቶ አይነት ቦታ 1 ሜትር ልንራራቅ ነው? ከባድ እኮ ነው። ግን ያው ይሄ ነገር አልገባኝም። ግን ያው ለማድረግ መሞከር አለብን። ለማድረግ መሞከር ነው እንጂ ያው የሚሆን አይመስለኝም። በዚህ ህዝብ ብዛት አንጻር በአንድ square ኪሎ ሜትር ውስጥ 106 አካባቢ የሚሆን ህዝብ የሚኖርበት ሀገር ውስጥ እንዴት ብለን 1 ሜትር እንራራቃለን? የማይታሰብ ነገር እኮ ነው። ግን ሆኖም ቀረ ግን መሞከር ነው። ያው እጃችን መታጠብ ምንም አያቅተንም። አልኮሎች አሉ እጅ ላይ የሚደረጉ፣ የምንቀባው አልኮል አለ። ሌላ ደግሞ ጓንት ማድረግ አለብን እንዳይተላለፍብን ስንጨባበጥ። ግን መጨባበጥ የለብንም እንደተነገረው ያው እንደዚህ ማለት ይኖርብናል። ሌሎች ደግሞ ሰዎች ስሰማቸው ደግሞ በእግር ሰላም መባባል ይላሉ። በእግር ግን ይተላለፋል። በነገራችን ላይ በእግር ሰላም ስትባባል ይገባል፣ አይቀርም። ግን በቃ እንደዚህ ንክኪ ምናምን እንደዚህ እንደዚህ እያልን ሰላም ብንባባል ጥሩ ነው።
እንጂ ያው 1 ሜትር ማራራቅ እኮ ለእኛ እኮ ከባድ ነው። እንኳን 1 ሜትር 50 ሴንቲሜትር ራሱ መራራቅ ያልቻልንበት ቦታ ላይ እንዴት! አረ የቀለም ትምህርት እኮ ለኔ እኮ ምንም አይደለም። ምክንያቱም አንደኛ የቀለም ትምህርት ላይ ስንጀምር የቀለም በብዛት እኮ ታሪክ እኮ ነው ማለት ነው። የቀለም ትምህርት እኮ ፈተና ሊደርስ 3 ቀን ሲቀረው እኮ ነው ማንበብ የሚጀምር እንጂ ለእኔ እኮ የቀለም ትምህርት ብዙም አይደለም። ታሪክ ላይ ግን በደንብ ሁል ጊዜ የማነበው space science ወይም ህዋ ሳይንስ ብለን የምንጠራው በደንብ የማነባቸው ዘርፎች ናቸው። በቃ ፈተና ሊደርስ 3 ቀን ቀረው ሲባል 3 ቀን ሲቀረው ብቻ ማንበብ እጀምራለሁ። እሱም ጧት ጧት ብቻ። ሌላውን በቃ ብዙ ጊዜ የማውለው ለታሪክና ለህዋ ሳይንስ። በጣም ብዙ ነው። ያው በአንድ ቀን ቢያንስ አነበብኩ ከተባለ በግማሽ ሰዓት በ6 ሰዓት ውስጥ አምስት መጽሐፍ ጨርሳለሁ። የማንበብ ችሎታዬ ቢያንስ በአንድ ደቂቃ የማንበብ ችሎታዬ በለካሁት መሰረት በአማርኛ ደረጃ 6800 ፊደል አነባለሁ። በቃል ሲቀየር ደግሞ ወደ 1000 አካባቢ። በሁለቱም የምከተለው አንዴ መጽሐፉን አስቀምጠዋለሁ እንዳልረብሽ፣ አንዳንድ ጊዜ በጣም ጫጫታ ባለበት ቦታ ላይ እንዳልረብሽ ብዬ አይኔ ዝም ብዬ እንደዚህ አገላብጠዋለሁ። ይገባል ወዲያውኑ ወደ አይምሮዬ። እንደዚህ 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 አደርጋለሁ በአይኔ፣ አንዳንድ ጊዜ እንደዚህ እንደዚህ ነገር አደርጋለሁ። አንዳንድ ጊዜ ደግሞ በኃይለኛው በቃ በፍጥነት አነባለሁ። በፍጥነት አሁን በፍጥነት ሳነብ ነው የነገርኳቸው። ኧረ እኔ አንብቤ አላነብም ማለት ይቻላል። በወር ቢያንስ ስንት ቀን አነባለሁ መሰላችሁ? አንድ ቀን ራሱ አይሞላም። ቢያንስ 18 ሰዓት አነበብኩ ከተባለ ነው የራሴን ትምህርት ማለት ነው። ግን ቀሪውን ግን ያለኝን ሰዓት ወደ 29 ቀን ምናምን የሚሆነውን ግን የማውለው ለታሪክና ለህዋ ሳይንስ ብቻ ነው። ለሳይንሶች ነው የማውላቸው። እኔ እዚህ ጋር አንዴ ካነበብኩት በቃ ይገባኛል። መድገም አያስፈልግም። በቀላሉ መግባባትማ እግባባለሁ። ግን በነገራችን ላይ ግን እኔ ግን ዝም ብዬ እዛው ብዬ አልገባም። ጓደኛ ለመሆን አንድ ልጅ ማለት ነው። መጀመሪያ ምንድን ነው የማደርገው? እኔ የልጁን ሁኔታ እመለከታለሁ። ጸባዩ ጥሩ ነው ወይስ አይደለም? በጸባይ ደረጃ ከኔ ጋር ይግባባል ወይስ አይግባባም? ከኔ ጋር ጥሩ ሁኔታ አለው ወይስ የለውም? በትምህርት በኩል ጥሩ ነው ወይስ አይደለም የሚለውን መጀመሪያ መረምርና ጥሩ ከሆነ ያው ጓደኛ አደርገዋለሁ። በትምህርት ቤት ያው ሁል ጊዜ አንዳንድ ጊዜ ሲያገኙ ልጆች ያስቆሙኛል። በትምህርት ቤት ብዙ ልጆች ያውቁኛል ማለት ይቻላል። ቢያንስ ከ2800 ተማሪ 2100 ተማሪ ካወቀኝ ያውቀኛል። ስለዚህ ይግባባሉ፣ ተግባባ። የ2011 በሳይንስ ጥሩ ጥሩ የሆኑ ልጆች ስለወጡበት ጥሩ ነበር ለእኛ ማለት ነው። በህፃናት ደረጃ በሳይንስ በጣም ጎበዝ ጎበዝ የሆኑ ልጆች እንደ ትላልቆች ሁሉ እንደ ትላልቅ ተመራማሪዎች ሁሉ በጣም ጎበዝ የሆኑ ልጆች የወጡበት ጊዜ ስለሆነ 2011 ዘመን ለእኛ ጥሩ ነው። እኔ መጀመሪያ ላይ ሊለያይ ይችላል። ለምሳሌ አንዳንዱ በዝግታ ንባብ ሊረዳ ይችላል። አንዳንዱ ደግሞ እንደኔ አይነቱ ደግሞ በፍጥነት ንባብ ሊረዳ ይችላል። አንዳንዶቹ ደግሞ የአሰሳ ንባብ በሚባለው እየተከተሉ ሊረዱ ይችላሉ። ይለያያል። ግን የዝግታ ንባብ ነው መጀመሪያ የሚጀምረው። የዝግታ ንባብ አንድ ነገር ለመያዝ በጣም ይጠቅማል። ያው እኔ የዝግታ ንባብ ብዙም አይደለም አላነብም። በጣም እየፈጠንኩ ማንበብ ነው። ግን ለሌሎቹ ልጆች ግን የምመክረው መጀመሪያ በዝግታ ንባብ ይጀምራሉ። የዝግታ ንባብ ልክ እያነበቡ እያሉ የሆነ ነገር ሀሳብ ከገባቸው ሌላ መጽሐፍ ላይ አንብቤ ያለው ብለው ካሰቡ ይህን እሱን መጽሐፍ ያመጡና የአሰሳ ንባብ ይጀምራሉ። ስለ በአይን ይፈልጋሉ ማለት ነው። እሱን ነገር ያዩበት ቦታ ላይ በአይናቸው ይፈልጋሉ። የፍጥነት ንባብ ደግሞ የሚያገለግልበት ደግሞ በቃል የሚያዝ ነገር ካለ አንዴ አንዴ በፍጥነት ካነበቡ ወደ ውስጥ ይገባል። ዋና ዋና ሀሳቡ ለዚህ ነው የሚያገለግሉት። ግን የዝግታ ንባብ ነው ከሁሉም ዋናው። ግን ያው የፍጥነት ንባብ ተመቸኝና ነው ያደረኩት። ከመጽሐፍ ቅዱስ ታሪክ የነገስት ንጉሶች የነገሱበት ጊዜ ስለነበር ከሳኦል ጀምሮ እነ ሳኦል አሉ፣ ዳዊት፣ አሳ፣ እሱ የይሁዳ ንጉስ ቢሆንም አሳ። ሌላው ደግሞ ደስ ያለኝ ደግሞ እዛን ጊዜ አንድ ነገር ተከስቶ ነበር። እስራኤልና እስራኤል ይሁዳ የእስራኤል ግዛት ናት፣ ግን ይለያዩ ተባለና ለዳዊት ልጆች የይሁዳ ግዛት ብቻ ተሰጣቸው። ለኢዮርብዓም ልጆች ደግሞ የ11ዱ ነገዶች ተሰጧቸው። እሱ የተለያየበት ጊዜ ነበር፣ ግን በኋላ ግን አንድ ሊሆኑ ይችላል። ጨረቃ ያው ብርሃን ሰጠች እኮ አይባልም። እራሷ እኮ አይደለም ብርሃኑ የምታመነጨው፣ ከፀሐይ ይመጣል ብርሃኑ፣ ከፀሐይ ይመጣል። ፀሐይ ያመጣችውን ብርሃን እሷ ወደ ምድር ታንጸባርቃለች እንጂ ራሱን የቻለ የላትም። አንድ ነገር የተለያዩ ከምድር ለየት ያለ ነገር ለምሳሌ ጨረቃ ላይ ያለው አመድ ለምሳሌ ባሩድ ባሩድ ነው የሚሸተው። የባሩድ አይነት ሽታ ያለው ነው። በዛ አይነት ነገሮች እንደዚህ ለመመራመር ያህል crust ቷ mantle ሏ ምን አይነት እንደሆነ ከምድር ጋር ተመሳሳይ ነው ወይ፣ በውስጧ የሚፈጠሩ ነገሮች እንደ ምድር የመሬት መንቀጥቀጥ ይታይባታል ወይ፣ አንድ ሰው እዛ ጋር ስንት ሜትር ይዘላል፣ አንድ ሰው እዚህ ምድር ላይ የሆነ ክብደት ከመዘነ እዛ ጨረቃ ላይ ስንት ክብደት ይመዝናል የሚለውን ለመመራመር ብሎ ይሄዳል። ለምሳሌ ለመጀመሪያ ጊዜ አሁን የሄደው ለመጀመሪያ ጊዜ ያረፈው ማለት ነው በአፖሎ 11 ኔል አርምስትሮንግ የሚባለው ነው። አንዳንዶቹ እንደምሰማቸው ኔል አምስትሮንግ ይላሉ። አምስትሮንግ አይደለም፣ አምስትሮንግ፣ አምስትሮንግ አይደለም፣ አርምስትሮንግ ተብሎ ነው የሚጠራው። ከዛ ከ20 ደቂቃ በኋላ ደግሞ ኤድዊን ቡዝ አልድሪን እሱ ሄደ፣ እሱ ጨረቃ ላይ ማረፍ ቻለ። መጨረሻ ላይ ደግሞ ኮማንደር ዩጂን ኬርናን አረፈ ማለት ነው። እሱም በአፖሎ 17 ነበር የከሸፈባቸው። ከአፖሎ 11 ጀምሮ እስከ አፖሎ 17 ድረስ አፖሎ 13 ነው ሊከሽፍባቸው የቻለው በአስትሮይድ ተመቶ ማለት ነው። ያው ሌላው እንዳለ ከአፖሎ 11፣ አፖሎ 12፣ አፖሎ 14፣ አፖሎ 15፣ አፖሎ 16፣ አፖሎ 17 ተሳክቶላቸው ሌሎችም ሰው አልባ የላኩ አሉ። ከአፖሎ 1 እስከ አፖሎ 10 ድረስ በጠቅላላ ሰው አልባ ነበር የላከችው። ቻይናም ልካ ነበረ። ሩሲያ እና እስራኤልም ልከዋል። ኮከብ ቆጠራ፣ ኮከብ ፍልስፍና ለእኔ ኮከብ ቆጠራ፣ ኮከብ ፍልስፍና ክንልቅ በኮከብ ብንል አይሻልም? በኮከብ ችሎታ በጣም የታወቁ ናቸው። የዓለማችን በኮከብ በመመራመር አንደኞች ናቸው። የመጀመሪያ የጀመሩት እነሱ ናቸው። በስንት ዓመተ ምህረት መሰለ? ዓመተ ምህረት አይደለም፣ ዓመተ ዓለም ውስጥ ነው። በ2800 ዓመተ ዓለም። ከዛ ባቢሎናውያን ተከተሏቸው። ከባቢሎናውያን ደግሞ ግሪክ ሮማውያን ተከተሏቸው። መጀመሪያ ኢትዮጵያውያን ናቸው። ለዚህ ጥሩ እውቀት ነበረን በድሮ ጊዜ። አሁን ግን ያው የውጭ ሀገሮች እየሰረቁ እየሰረቁ ስለ ኮከብ እኛ የጠና ነው እየሰረቁ እየሰረቁ ይኸው እላይ ወጥተውበታል። ጥሩ በጣም ጎበዝ ሆኗል እንጂ መጽሐፉ ቢኖረን ኖሮ እኛ እነሱን ወደ ኋላ አንሸራተን ያደገች ሀገር እንባል ነበር። ግን ያው መጽሐፉን ወሰዱ። በሚወሩበት ጊዜ መጽሐፋችንን ወሰዱ። መጽሐፋችንን ወስደው ወደ ተግባር ለወጡበትና እነሱ ጎበዝ ሆኑበት። አሜሪካ ራሱ በጣም ጎበዝ የሆነችው በህዋ ሳይንስ ከኛ በጠቅላላ ወደ 300 አካባቢ የሚሆኑ መጽሐፎችን በህዋ ሳይንስ ዙሪያ የሚያጠኑ ሰርቃ ስለሄደች በጣም ጎበዝ ተፈላሳፊ ነው። አንድ ደግሞ በጣም በግዕዝ እውቀትም በጣም አሉ ከተባሉ ሰዎች ውስጥ አንዱ ነው። የተለያዩ የቁርባን ስርዓቶችን እሱ ነበር የሚያስፈጽመው፣ ንጉስ የኢትዮጵያ ንጉስም ስለነበረ ማለት ነው። አንድ ነገር ደግሞ የማይፈልገው በጣም የማይሆን ነገር የሚያደርጉ የማይፈለግ ነገር ውሸት ምናምን የሚያደርጉ ሰዎች አይወድም ነበረ። በጣም ጎበዝ ሰው ነው። በቃ ብዙ እውቀት ያለው ሰው ነው። አጼ ዘርዓ ያዕቆብ ማለት ነው። ያው አይታወቅም፣ እግዚአብሔር ነው የሚያውቀው። ያው አንዳንድ ተመራማሪዎች የዓለም ፍጻሜ እንደዚህ እንደዚህ ነው ሊሉ ይችላሉ። እኛ ኢትዮጵያውያን በዚህ አመት ነው ልንል እንችላለን። ኖስትራዳመስ የሚባል ተመራማሪ እሱ በ3979 ዓመተ ምህረት ላይ ነው ፍጻሜዋ ይላል። በቃ እግዚአብሔር ነው የሚያውቀው። እኛ የተለያየ ነገር ነው መስለምና ያው እግዚአብሔር ነው። የኢትዮጵያ ታሪክ በጣም በጣም ቀደምት ሀገር እኮ ናት። ከነ ሜሶፖታሚያ እና ከነ ፐርሺያ በፊት የነበረች በጣም ስልጣኔ የነበራት ሀገር እኮ ናት። ግሪክና ሮማ ሳይመጡ በፊት በጣም በዓለም ላይ የገነነች ነበረች። ሙሉ አፍሪካን Southern Ocean ብለን የምንጠራውን በ Atlantic Ocean በኩል ያሉትን ሀገሮች የኤሽያን ግማሽ ክፍል አውስትራሊያን ጨምሮ ስንገዛ የነበረን ሀገር እኮ ነው።
ስለ ኢትዮጵያ ታሪክ ማንበብ የማይፈልጉ አንዳንድ ሰዎች ስለተነሱ ነው። ሌሎች ሀገሮችም ይሰርቁብናል እኮ የታሪክ መጽሐፍ። አሁን የእኛ ታሪክ እኮ በውጭ ሀገሮች እኮ ነው ያለው እንጂ እኛ እኮ አናውቀውም። ሲጀመር እኮ የእኛ ጸሐፊዎች እኮ ከውጭ ሀገሮች የውጭ ሀገር ሰዎች እነሱ የሰሩትን እኮ ነው እኛ እየተረጎምን ያለው። ምክንያቱም መጽሐፉን ሰርቀው ወሰዱብን። መጽሐፉን ሰርቀው ከወሰዱ ደግሞ እኛ በምን ምንጭ እናገኛለን? ስለዚህ እነሱ በቃ እነሱ ጋር ስላለ መጽሐፉ እነሱ ይገለብጣሉ፣ እኛ እንተረጉማለን። ስለዚህ ያው በዚህ ምክንያት ነው። No፣ እሱ ጋር ስህተት አለ። እሱ ጋር አንድ ነገር አለ። ሲጀመር እሱ በድምፁ በጣም ጎበዝ የሆነውና በጣም ጎበዝ ሰው ለመሆን የቻለው ምንድነው? በብዙ መጽሐፎች ላይ የሚገለጸው ታሪክ ላይ ነው አንብቤያለሁ። በ505 ዓመተ ምህረት እንደተወለደና በ571 ዓመተ ምህረት፣ እንዲሁም ታሪኩን ልነግራችሁ፣ በ571 ዓመተ ምህረት እንደተሰወረ ይናገራል። መጀመሪያ ላይ በጣም ሰነፍ ነበረ። ምንም አያውቅም። ሰነፍ ስለነበረ አጎቱ እየመታ ያስቸግረው ነበር። በስንፍና የተነሳ አፄ ያሬድ ስላችሁ ቅዱስ ያሬድ ማለት ነው። ከዛ መጨረሻ ላይ በቃ ወጣ ከቤቱ ኮበለለ። ከዛ አንድ ቀን ዛፍ ስር ተቀምጦ እያለ የሆነች ትል የሆነች ፍሬን ለመብላት ሰባት ጊዜ እሱን ለመብላት ሰባት ጊዜ ወድቃ ስትነሳ አየ። በስምንተኛው ደግሞ ያዘችው እንደምንም ብላ። ከዛ እሱ እንደዚህ ነው እንዴ ያለና ሄደና አጎቱን ይቅርታ ጠየቀ። ከዛ በኋላ እግዚአብሔር መንፈስ ወረደበትና በጣም ጎበዝና በቃ የሚወራለት በጣም ጎበዝ የሆነ የዜማ ደራሲ ሊሆን ቻለ ማለት ነው። ታሪኩን ልንገራችሁ። አንድ ቀን አጼ ገብረ መስቀል ዙፋን ላይ ተቀምጠው ነበር። ከዛ እንትና ቅዱስ ያሬድን ጥሩልኝ አለና ቅዱስ ያሬድ በዜማ ማለት ጀመረ፣ መቋሚያውን እያወዛወዘ ማለት ነው። ከዛ ዛን ጊዜ አጼ ገብረ መስቀል በጣም ተመስጧል፣ እያየው ነው። ወይኔ ይሄ በጣም በኢትዮጵያ አለ የተባለ የዜማ ደራሲ ነው እያለ ነበር። እዛ መጨረሻ ላይ መሰጠውና ተነስቶ እሱም በትረ መንግስቱን እንደሱ ላለው ብሎ በትረ መንግስቱን እንደሱ አወዛውዛለሁ ብሎ እንደ ድንገት የያሬድን እግር ወጋው። ግን ያሬድ ግን አልሰማም። ምክንያቱም በጣም ተመስጦ ስለነበር እያለ ነው። መጨረሻ ላይ እግሩን ያመዋል። ግራ ገቡ። እግሩን ያመዋል። መጨረሻ ላይ ሳየው ደምቶበታል። ከዛ ዛን ጊዜ ሲታወቅበት አፄ ገብረ መስቀል በቃ ለዚህ ለደም ካሳ የሚሆን ግማሽ መንግስቴን እሰጥሃለሁ ሲለው፣ አይ ግማሽ መንግስትን አልፈልግም፣ ግን የሆነ ነገር ብልህ ትፈቅድልኛለህ ሲለው፣ አዎ እፈቅድልሃለሁ ሲለው፣ በኢትዮጵያ ሁሉ እየዞርኩኝ እንዳስተምር ፍቀድልኝ ሲለው ፈቀደለት። ያው በ571 ዓመተ ምህረት ተሰወረ። እግዚአብሔር ወስዶት ነው የሚሉም አሉ። ያው መጽሐፉን ቅርሶቹን መመለስ ይኖርባቸዋል። ቅርሶቹ ቢመለሱ እኮ አሁን ራሱ እኮ ገናና እንሆናለን እኮ፣ በትንሽ ጊዜ ብቻ ገናና መሆን እንችል ነበር። ግን ያው መጽሐፎቻችን ስለተወሰዱ፣ ስለዚህ ዋናው ነገር እኛ መስራት ያለብን ቅርሶቻችንን በማስመለስ ላይ ነው። በዓለም ላይ እኮ በጠቅላላ እኮ ከ3000 በላይ ቅርስ መጽሐፎች ስለ ታሪክ የሚያወሩ ወደ 700 አካባቢ የሚሆኑ መጽሐፎች እኮ ተወስደውብናል እኮ፣ የሉም። ስለ እጽዋት ምርምርና ስለ ኮከብ ምርምር የሚያጠኑት መጽሐፎች እኮ ተወስደውብናል እኮ። አንድም እኮ እዚሁ ኢትዮጵያ ውስጥ እኮ ብዙም እኮ የለም ማለት እኮ ይቻላል። አለ ከተባለ እኮ እነ መጽሐፍ አክሲማሮስ አሉ ከተባሉ እንጂ ሌሎቹ መጽሐፎች እንዳለ ጠፍተዋል ማለት ይቻላል፣ ሙሉ ለሙሉ በሚል ሁኔታ። የማስተላልፈው መልእክት አንደኛ ብዙ ጊዜ በምሰማው ሁኔታ አንዳንድ ጊዜ ልጆች እንዲሁም እኔ የሂሳብ መጽሐፍ የአምስተኛ ክፍል ተቀብዬ ነበር። ከሁለተኛ ክፍል ነበር የዘለልኩት፣ አምስተኛ ክፍል ገባሁ ማለት ነው። እዛን ጊዜ ተቀበልኩኝና መጽሐፉን ማንበብ ጀመርኩኝ። ዝም ብዬ ነው፣ ብዙም ጊዜ አይደለም፣ ብዙ ጊዜ እንደማልጠቀም ነግሬያቸዋለሁ። ግን ያው ላንብ ብዬ ዝም ብዬ ገለጥ ገለጥ ላድርገው ብዬ እየገለጥኩ እያለ ሰባት sticker ተጠቅጥቋል። ከዛ sticker ኡን ማየት ጀመርኩ። እንዴት ስል እንዳለ እግዚአብሔርና የማርያም ጠቅላላ። እኔ እዛን ጊዜ የመሰለኝ ምን መሰለ? እዛን ጊዜ እኔ እንደገመትኩት ምን መሰለ? እነዚህ ልጆች ደካማ ተማሪዎች እንደሆኑና ደካማ ሆነው ምንም ስራ ሳይሰሩ እግዚአብሔርን እየለመኑ እንደሆነ ገባኝ። ከዛ መጨረሻ ላይ በቃ ገረመኝ። ስለዚህ አንድ ማስተላለፍ የምፈልገው መልእክት ምንድን ነው? አንደኛ በደንብ አድርጋችሁ ስኝ ብሎ ሲጠይቁ እኔ ከዛ ቅዱስ ሚካኤል ስመልስለት እኔ ለእግዚአብሔር ተናግሬ እንደዚህ ላረግልህ የምችለው አንተ በአንድ ስራ ላይ መስራት ስትጀምር እኔ አበዛልሃለሁ እንጂ እኔ ሌላ ምንም ማድረገው ነገር የለም፣ ስራ ጀምር ሲለው ማረስ ጀመረ ሰውየው። ከዛ ዛን ጊዜ እግዚአብሔር ዘሩን አበዛለትና ሀብታም ሆነ። እንደዚህ በቃ ይሄ ነው ምሳሌው። ስለዚህ አንድ እንደዚህ አይነት በተማሪዎች በኩል ምንም ሳናጠና እግዚአብሔርን መለመን ይቅርብን። አጥንተን በደንብ አድርገን ሰርተን እግዚአብሔርን ጥሩ እንዲያደርግልን ብናደርገው እግዚአብሔር ጥሩ ያደርጋል። እንደዚህ አይነት ነገር መክራችን። ሌላው ደግሞ በፍላጎት በኩል አንድ ልጅ ጎበዝ ለመሆን፣ እንደውም አንዳንድ ጊዜ የምሰማው ልጆች አንዳንድ ጊዜ እኔን ሲናገሩ ይህ ልጅ እኮ ከኛ በላይ ጭንቅላት ሰጠ አይደለ እግዚአብሔር ይላሉ። ግን ለእኔ ሰጥቶኝ አይደለም፣ ወይ እኔን አላስበለጠኝም። አንድ አበበ የሚባል ልጅ ነው ከኔ አላሳነሰውም። አንድ እኛ ፍላጎት ስለሌለ መስራት ስለማንፈልግ ነው እንደዚህ የምንለያየው። በማንበብ ችሎታችን እንለያያለን። ምክንያቱም እኛ ስለማናነብ። የሚያነበው ልጅ በጣም ጎበዝ ይሆናል፣ ጭንቅላቱን በደንብ ይጠቀምበታል። የማያነበው ልጅ ደግሞ ጭንቅላቱን እታች አውርዷል፣ መጠቀም ሲችል ብዙ ነገር ማለት ነው። ስለዚህ አንድ ፍላጎት ሊኖረን ይገባል። ብዙ ነገር ማድረግ እንችላለን። መቼም ጭንቅላታችን በቃኝ አይልም፣ እንደፈለግን እንይዝበታለን። በዛ ላይ ደግሞ መያዝ የሚችለው 4 terabyte ነው። 4 terabyte ማለት እኮ በጣም ብዙ ነው፣ አይታሰብም። እጅግ በጣም ብዙ ብዙ ስለሆነ ያው ብዙ መያዝ እንችላለን። ገና አልተጠቀምበትም። ለምሳሌ የሰው ልጅ ጭንቅላቱን በመጠቀም አንጻር እኮ በአማካይ ሲሰላ እኮ 0.5 ብቻ ነው ከ100%ኡ። አልበርት አንስታይን ብንወስድ 1% ራሱ አልተጠቀምበትም ጭንቅላቱ። ስለዚህ ፍላጎት ሊኖረን ይገባል። ፍላጎት ካለን በማንኛውም ነገር መስራት እንችላለን። እኔ አንድ ነገር ልናገር እና በእኔ በኩል እኔ አሁን አርአያ የሆነኝ በድሮ ጊዜ የሆነ ሰው ነበር። አሁን የለም። ያው የውጭ ሀገር ሰው ነው፣ ከኢትዮጵያ አይደለም። ሊዮናርዶ ዳቪንቺን ነው የወሰድኩት እንደ ምሳሌ ማለት ነው። እሱ አሁን ሰዓሊ ነበረ፣ ኢንጂነር ነበረ፣ ሳይንቲስት ነበረ፣ የፈጠራ ሰሪ ነበረ፣ መሐንዲስ ነበረ፣ ብዙ ነገር ብዙ ነበረ። በቃ በብዙ ስራዎች ላይ ሰራ ነበር። እኔም እንደዛ መስራት ነው የምፈልገው። ያው ሊዮናርዶ ዳቪንቺን ነው የወሰድኩት። የሞናሊዛ ስዕልን የሳለው እሱ ነው። ሞናሊዛ ነው ለምሳሌ አሁን ብናየውን 1 ቢሊዮን ብር ነው የምትሸጠው። 1 ቢሊዮን ብር መግዛት የሚችል ሰው ይገዛታል። አሁን ፈረንሳይ ውስጥ ነው ያለችው። በፈረንሳይ ሙዚየም ውስጥ ነው የተቀመጠችው። ሊዮናርዶ ዳቪንቺ በቃ እዚህ ጋር ሞናሊዛን ብታስቀምጧት እዚህ ጋር እና እንደዚህ ብትመለከቷት ወደ እናንተ የምታይና ቁልጭ ሰው ነው የሚመስለው፣ ግን ስዕል ናት። በዛ ላይ ደግሞ በስነ ጥበብ በኩል በጣም ጎበዝ ሰው ነበር። ሰዓሊ ነው። በጣም ጎበዝ ሰው ነበረ። ልንገራችሁና ከንፈሯን ብቻ ለመሳል 11 ዓመት ከ11 ወር ነው የፈጀበት። በጥበብ በኩል በጣም የሚደነቅ ሰው ነው። አንድ ደግሞ የሚገርመኝ ነገር አለ። እኛ አሁን ስለ ቅዱስ ያሬድ መናገር አቅቶን ነው፣ መናገር አቅቶን ለምን ስለ ሞዛርት እናወራለን? የሀገራችንን ታሪክ ሳናቅ ወደ ውጭ ሀገር ለምን ዘለን እንገባለን? እኔ አንድ የምናገረው ነገር ቅዱስ ያሬድ ከሞዛርት በላይ እንደሆነ ነው የምናገረው። በጣም ጎበዝ ሰው ነው። ድምፅ አወጣጡ ራሱ በቃ በጣም ነው ደስ የሚለው። ከሞዛርት አንጻር ሞዛርት የሚባለው እኮ እንደምታውቁት ፒያኖ የሚጫወተው እኮ ፒያኖ ይጫወታል። ፒያኖ በመጫወት ነው ታዋቂ የሆነው። ኮንከርዶ ተብሎ የሚጠራውን የፒያኖ ጨዋታ ስለሰራ ብቻ በቃ በጣም ጎበዝ በዓለማችን ላይ ተባለ። ቅዱስ ያሬድ ሁሉ ይበልጠው ነበር። በዘመናዊ ባይሆንም እሱ ድምፅ አወጣጡ ራሱ በጣም አስገራሚ ሰው ነው። ስለዚህ ያው የሀገራችንን ማድነቅ ትተን ለምን ወደ ውጭ ሀገር እናደንቃለን? ሌላ ደግሞ የውጭ ሀገር ባህል መከተል ጀመረ። ጎጁ ነገር መቼም መቼም የባህል ልብስ ለብሰን ስራ አንሰራም። የባህል ልብስ እኮ ለስራ አይመችም። ግን አንዳንድ ጊዜ ግን ዝግጅት ስናቀርብ ግን የውጭ ሀገር ባህል ምናምን ለመከተል በቃ ለእኛ ትልቅ ነገር ነው። ጅንስ ምናምን መልበስ በቃ ለእኛ ትልቅ ነገር ነው። እንሄድና በቃ የውጭ ሀገር ባህል ተከትለን በቃ ዘና ብለን እንቀመጣለን። አሁን ያው ምን አድርጉኝ ነው የሀገራችን ባህል ለምን ትተን እንሄዳለን? የባህል ልብስ ለብሰው ዝግጅት የሚያቀርቡ ሰዎች እኮ ሊደነቁ የሚገቡ ሰዎች ናቸው። በጣም ሊደነቁ ይገባል። ግን አሁን እኛውን ጅንስ ስለለበስን ምን ለሰው ምን ትርጉም ይሰጠዋል? ምን ትርጉም ይሰጣል? ምክንያቱም የውጭ ሀገር ፋሽን ነው። ግን እንደዚህ እንደኔ የባህል ልብስ ለብሰን ግን ብንታይ ግን ያው ለነሱ ትርጉም አላቸው። ከምታቀርበው በላይ ለነሱ የባህል ልብስ በመልበስ ብቻ የሀገርን ባህል ስለተከተልክ ለነሱ ትልቅ ትርጉም ይኖረዋል። በጣም ታዋቂ ሰው ትባላለህ በባህል ልብስ ብቻ። ስለዚህ የውጭ ሀገር ባህል መከተል ጀምረናል። አንዴ እንዲቆም እፈልጋለሁ። ያው ይሄ ነው መልእክቱ። ያው ቀላል እኮ ነው። ካጠናነው እኮ ቀላል ነው። ያው አስተምራለሁ። የስምንትም አንዳንድ ጊዜ እገባለሁ። ጥሩ ነው በጣም። እንዲሁም አስተማሪው አንድ ቀን ተጠራው እንድናገር ማለት ነው። አስተማሪው ነው የጠራኝ። ፊዚክስ ነበር፣ ስምንተኛ ክፍል ነው። ከዛ አስተማሪው ሲያስረዳ እነሱ ይንጫጫሉ በጣም። በመጨረሻ ላይ እኔ ገባውና እኔ ሲያዩኝ ዝም አሉ፣ ጸጥ አሉና ከዛ ማስረዳት ስጀምር ያዳምጡኛል። በእስክሪብቶ ጻፉ ይጠቅማቸዋል ምናምን ስላቸው፣ ስትሰሩ ይጠቅማቸዋል ምናምን ስላቸው ደብተራቸውን ያወጣሉ፣ ይጽፋሉ። ያው በቃ ከኔ ጋር በጣም ነው የሚግባቡት። የመግባባት ሁኔታችን ከጠቅላላ ትምህርት ቤት ከሚገኙ ልጆች ጋር የመግባባት ሁኔታው ጥሩ ነው በጣም። እኔም አመሰግናለሁ።